ፍቅርን ይዤላችሁ መጥቻለሁ።
ምን ልስመኝ ፈልገህ ነው አልኩት ራሴ ስላ በቆመበት ሳመኝ። ከዛ ፈራ ማግኘት።
እንዴ ለምን?
ተቃራኒ ስለሆነ እኔ ያወራለሁ እሱ ያዳምጣል።
የመጀመሪያ ጥላችሁ ትዝ ይልሻል?
ይህንማ ልክ እንዲህ አይነት ሰው ምን አይነት የተገለበጠ ነው ዛሬ ደግሞ ይላካል።
እንዴት ነው ትዳር ከባድ ነው?
ምናልባት ለእሱ ከባድ ሊሆን ይችላል።
ከባድ።
ከባድ ስለሆንኩ ለእኔ ግን በጣም።
ባለቤትሽን ያደሽን ግለጻት ብለው ምን ብሎ ይገልጽሻል?
የመጀመሪያ ልጄ ጊዜ በጣም ሰይጣን ነበርኩኝ። ሁለተኛ ላይ ደግሞ ሌሊት 6 ሰዓት እግርን ካላጠብኩ።
በፍቅር ስለ ፍቅር እናወራለን። ሰላም እንዴት ናችሁ? መክሊት ነኝ። ዛሬ ፍቅርን ይዤላችሁ መጥቻለሁ። በዛሬው episode ደግሞ ከ9 ዓመት በላይ አብራው የቆየችው ባለቤቷን ስለሱ ልታጫውተን ያደሺ እዚህ ተገኝታለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ያደሺ ግን ምን ማለት ነው?
የራስሽ ጉዳይ ማለት ነው።
እስቲ እውነት በይ፣ አውቀሽ ነው።
እንዳሻሽ እንደፈለግሽ በቃ የራስሽ ጉዳይ ማለት ነው።
የራስሽ ጉዳይ ምን ነው አሉ።
በጣም ረጅም ነው ታሪኩ ከጀመረ።
እሺ ያደሺ ደስ ብሎኛል እዚህ ስለመጣሽ።
እኔም ደስ ብሎኛል።
በጣም ነው ቪዲዮዎች የሚያዝናኑኝ።
Thank you።
እስቲ ፍቅር ላንቺ ምንድን ነው?
ፍቅር መከባበር እና መተማመን። ይከብዳል እኮ መተርጎም አይደል?
አይደል?
ሁሉም እንደ ቤቱ ነው።
አዎ።
ይለያያል በጣም። እኔ ግን በቃ መከባበርና መተማመን ነው ፍቅር ብዬ ነው የማስበው።
እንዴት ነው ከባለቤትሽ ጋር የተዋወቃችሁት? አየዋለሁ social media ላይ። ዛሬ ግን ለምንድን ነው ያልመጣው?
እሱ በጣም ካሜራ አይወድም።
አይደል?
ራሱ በግድ ነው። በፌስቡክ ነው የተዋወቅነው። እኔ ዩኒቨርሲቲ ስማር አስተማሪዎቼ የእሱ ጓደኞች ናቸው። ከዛን አንዱ አስተማሪ ጋር እንዳጋጣሚ friend ነን ፌስቡክ ላይ። ባለቤቴ ደግሞ social circle ኡ ትንሽ ነው እና 10 ምናምን ፌስቡክ friend ነው ያለው እና እኔ ከዛኛው ጋር friend ስሆን people you may know ብሎ መጣለት እና ስሜ ምን አይነት ስም ነው ያላት ምናምን ብሎ ለሰው request ምናምን ልኮ አያውቅም። ከሰው ጋርም እንዲህ አያወራም፣ ከሴት ጋር ምናምን ግድ አያወራ፣ ከማንም ጋር አያወራም። Actually በጣም ዝምተኛ ነው። ከዛ Request ላከልኝ።
ያስታውቃል።
እኔ ደግሞ አየውና request ኡን ሲሳይ ተመስገን ይላልና በጣም እንዲህ ተገልብጦ ከታች ወደ ላይ የተነሳ ፎቶ ነው እና ይህንማ ልክ እንዲህ አይነት ሰው ምን አይነት የተገለበጠ ነው ዛሬ ደግሞ ይላከልኝ ብዬ አሳለፍኩት በእውነት።
በቃ ዝም አልሽ?
አዎ ተውኩት። እንደ አጋጣሚ የሆነ ሰው አብሮኝ ነበር እና ኧረ ይሄ እኮ ሲሳይ ነው ምናምን፣ አንድ ዩኒቨርሲቲ ነው የተማርነው፣ በጣም አሪፍ ልጅ ነው ተቀበዩ ምናምን ሲለኝ አይ አንተ ራስህ friend አድርገው አልኩት። መጀመሪያ ፎቶ አስተካክሎ ይነሳ ምናምን ስለው ስልኬን ቀማኝና confirm አረገ። ከዛ መልሶ unfriend ማድረግ ደግሞ ደበረኝ።
ራሱን ያደረገው confirm ያደረገው?
ሌላ ጓደኛ አብሮኝ የነበረ አዎ። እንጂ እኔማ አልፈልገውም ነበር በፎቶ። እና ባላቸው የኔ ፎቶ ተገልብጦ እየተነሳ ይሆናል። Scroll አታርጉ።
Accept በል።
Accept በሉ you don't know።
እሺ ከዛስ እንዴት ሆነ? እንዴት ቀጠለ? እንዴት ለዚህ ደረሰ?
ከዛ hi ብሎ ላከልኝ። ከዛ ዝም አልኩት።
አይ አንቺማ በጣም የቀበጥሽ።
ከዛ አረ hi ብሎ ላከልኝ። ከዛ hi አልኩት። ከዛ የት ነው አዋሳ ነው የምትማሪ ምናምን አለኝ። እንደ አጋጣሚ እሱም ያው እዛ ነው graduate ያደረገው። እኔ ያን final year ተማሪ ነበርኩ የዛ ሰዓት 2008 ላይ ማለት ነው በእኛ። ከዛ አሁን እንዲህ እንዴ ቾ ምናምን ነው የምማረው ምናምን አለ። በቃ ስትመረቂ ስራ እፈልግልሻለሁ ምናምን እያለ ማውራት ጀመርን። እሱ ምንድነው እንደዚህ ሰው ቀርቦ አውርቶ ስለማያውቅ አላገኛትም ብሎ ስላሰበ በጣም ፈታ ብሎ አወራኝ። እኔ ደግሞ እንደ ዝም ብዬ ስቀልድ ስጃጃልበት mood ሲይዝበት ምናምን ስለምውል okay እንዲህ የሚያወራ ሰው አለ like ተገርሞ ነው የሚያየኝ። አሀ እንዲህ ያወራል ሰው ምናምን ምናምን እያለ እና በጣም ተቀራረብን ከዛ በኋላ። ከዛ እንደተመረኩኝ ላኩለት CV ን ምናምን አለ የሆነ ስራ interview ምናምን ነይ ምናምን ብሎኝ መጣሁ።
ሐዋሳ ነበር የምትኖሪ ነው?
አዎ family ጋር ነው። በቃ እኔ graduate እንዳደረግኩ ማለት ነው።
Okay family ሽ ሐዋሳ ነው።
አዎ እሱን አንድ አመት አወራን በቃ በፌስቡክ ሳንገናኝ ማለት ነው። ከዛ መጣሁ የምር ስራ ምናምን ብዬ ማለት ነው። ከዛ ፈራ ማግኘት።
እንዴ ለምን?
ብዙም comfortable አልሆነም። ከዛ አናደደኝና ተመለስኩኝ። Block ምናምን አረኩት እንደው። ከዛ መልሶ ይቅርታ ምናምን እንዲህ አይደለም in person ሳገኝሽ ይሄ ፈታ ያልሽው ምናምን ልጅ ባትሆኝስ እና እኔ ዝምተኛ ነኝ Like ቁጭ ብለን እሺ እሺ ተጫዎች ምናምን መባባል ቢሆንስ ብዬ ተሳቀቄ ነው ምናምን አለ።
ውይ ሲያሳዝን።
አይ ነው፣ አረ ግድ የለህም፣ እኔ አንተንም የኔንም አወራለሁ ምናምን ብዬ ታረቀና ድጋሚ መጣ። ከዛ ድጋሚ ስንመጣ ካልዲስ ነበር ቦሌ የተገናኘ ነው። ኮፍያ እንደዚህ አድርጎ በጣም ያስታውቃል። በቃ እንደፈራ። ምን አባት አካብዳለ ምናምን አልኩት ሳገኝ፣ ኡፍ አለ፣ በቃ አይ እንደዛው ነች ለይም in person ምናምን አለና ከዛ በቃ አወራን። ምንም አልታወቀውም በቃ።
እሱም አወራ።
አዎ፣ በጣም ታወራን፣ ብዙ ሰዓት ምናምን አወራን እና ከዛ ተማሪ ነበርኩኝ እና የማኪያቶ እሱ አስቢ already ስራ ላይ ነው። ስንት አመት፣ 5 አመት ምናምን ሰርቷል። ከዛ በፊት እኔ ተመርቄ ስራ ያው የምርቃት የተሰጠኝ gift ምናምን ብር ምናምን አለኝ እና አልወድም ሲከፈልልኝ፣ ካልከፈልኩ አልኩ ማኪያቶ። ከዛ ከፈልኩ። ከዛም በኋላ ነው አለኝ። ካሁን በኋላ ሁሉንም አልከፍልም አለ። ጨረስኳታ ብር።
ምን ነው ባላልኩኝ አልሽ።
አዎ፣ በቃ ከዛ በቃ everyday እንገናኝ ነበር። Everyday ስራውም ቀረ። የለም።
ስራም አላገኘልሽ?
የለም፣ ዝም በይው።
ሸውዶሻል። እንድትመጪ ነው።
ሸውዶኛል። አዎ፣ ከዛ በቃ።
ስራ ስትይ እንደውም እኔ ረስቼው ራስሽን አስተዋውቂ ሳልልሽ።
እኔ health officer ነኝ። ራሴን ማለት ከስሜ ነው።
አዎ፣ ከስምሽ ጀምሪ ነው።
እሺ፣ ያደሺ ደምሴ ነው ስሜ። ባለትዳር፣ የሶስት ልጆች እናት፣ በሙያዬ ደግሞ ጤና መኮንን ነበርኩ። አሁን TikToker ነኝ።
TikToker። እንዴት ነው ቲክቶክ?
አሪፍ ነው።
አሪፍ ነው። ቲክቶክ ላይ እንግዲህ ባለቤትሽን ትጫወቺበታለሽ የሚሉ comment ኦች አያለሁ። ምን ትያለሽ?
ውይ አልጫወትበትም። አንደኛ ልጫወትበትም አልችልም። ያውቃል። እሱ enjoy የሚያደርገው ይሄን life ነው። ሁሌ ምን ይለኛል፣ ይሄ ምንድን ነው my better half የሚባለው ነገር አለ አይደለ? ይሄንን እሱ ማድረግ አይችልም። እንደ እኔ ፈታ ማለት፣ መጨፈር፣ መቀለድ ምናምን አይችልም። እና እኔ ስለማድረግለት በቃ የጎደለኝን ነው የምትሞይልኝ ነው የሚለው እና ይሄን ነው የሚወደው ከኔ ሲጀመር ማለት ነው። ይሄን ባስቀር life ራሱ boring ይሆንበታል እሱ ራሱ።
አይደለ?
አዎ፣ ይደብረዋል። ምክንያቱም ይሄ ነው በቃ የጎደለውን ማለት ታድላ ነው የሚለው፣ ባይ ታድለሽ በቃ እኔ እንዳንቺ ብሆን ታድለሽ ምናምን ነው የሚለው።
እና አሁን እኮ ስቱዲያችን መተሽ ራሱ ሳቅ በሳቅ እኮ ነው ያደረግሽን።
እና እየተጫወትኩበት ሳይሆን እያዝናናሁት ነው።
በጣም ተቃራኒ ናችሁ አይደል?
አዎ።
እንዴት ተግባባችሁ?
ተቃራኒ ስለሆነ እኔ ያወራለሁ፣ እሱ ያዳምጣል። Easy እኮ።
ስለ ተቃራኒ attract ያደርጋሉ የሚባለው በጣም እውነት ነው ማለት ነው።
አዎ፣ ምክንያቱም እሱ type ኡ ተጫዋች ሚስት ነበር የሚፈልገው። በቃ ተጫዋች ጓደኛ ቢኖር፣ የምታወራ፣ social life ያላት፣ ከሰው የምትግባባ፣ ሰው ፊት ለማውራት ማትፈራ ምናምን። እኔ ደግሞ ዝምተኛ ወንድ የሆነ ለተከታታይ ካወራ ያስጠላኛል። ካጠገቡ ዞር በይ ዞር በይ ነው የሚለው።
አይደል?
ስለዚህ እኔም እሱን አገኛ ተገናኘን።
በቃ ውሃ ምናምን እህል ውሃ የሚባለው።
ተገናኘን።
እስቲ እንዴት ትገልጫለሽ? ባለቤትሽ እንዴት ትገልጫለሽ?
ባሌ በጣም ገራሚ ሰው፣ በጣም ጥሩ ሰው ነው። በጣም ጥሩ ሰው ነው ማለት እኔ እንጃ ይገርመኛል። እንዴት እንደውም እውነት እንዳልኩሽ ቅድም ስልሽ ነበር prank እያደረገኝ እንዴት በዚህ extent ጥሩ ሰው ይሆናል። በጣም ጥሩ ሰው ነው። በጣም positive ነው። አይናደድም፣ አይቆጣም፣ ለምን ይሄ አይልም። በጣም ነጻነትሽን ይሰጥሻል። ያመንሽበትን ነገር ሁሉ እንድታረጊ ነው የሚያደርገው።
ውይ ደስ ሲል።
እኔ አሁን እኔ እንደ ደስታዬ ንዴቴም ቅርብ ነች። ጓ ብዬ ከጠበቅኩት ራሱ እንትን ሆና ነው፣ ምሳ አልበላች፣ ደክሟት ነው፣ ልጆቿ አናደዋት ነው እንጂ ብሎ ይለውጠውና ይረጋጋና ይቅርታ ይላል ያለ ጥፋቱ እንጂ እንዲህ ነው እንዲህ ነው። አንዴ ማረሳው ትልቋን ልጄን እርጉዝ ሆኜ ረዳት ጋር ተጣላሁ ታክሲ ውስጥ። ጠጋ በይ ብሎኝ አልልም፣ እያየኸኝ ነው ጠጋ ብለው ምናምን ብዬ አናደደኝ። እባክሽ ጠጋ በይ ምናምን አለ። ከዛን እኛ ስንጣላ አለ እኮ እሱ አያውቀኝም መሰለኝ። ከዛም በመሀል ብቻ ማሪ ተይ እንጂ ተይ በቃ ምናምን ተረጋጊ ምናምን አለኝ እና እኔ እሱን ተጣላሁ የረዳቱንም ዞሬ እና ማሪ ማሰብ ያለብሽ ይሄ ልጅ ከጠዋት እስከ ማታ ፀሐይ ላይ ሰው እየጠራ ነው ያለው። ይሄኔ ምሳ አልጠጣም። እኛ በቀን ሶስት አራት ውሃ እንጠጣለን፣ ውሃ አልጠጣም። በቃ ደርቆ ነው ያለው። እንዴት positive እንዲሆን በቃ እንደዛ ብለሽ ለምን አታዩም? እንዲህ ነው የሚለው ከማንም ሲጣላ እና በጣም positive ነው። እኔ እንጃ በቃ የሚገርም ሰው ነው ብቻ።
ውይ ደስ ይላል በጣም። በሶስት ቃል ግለጭ እስቲ ባለቤትሽን።
ምርጥ አባት፣ በጣም ምርጥ ባል እና ምርጥ ልጅ ለእናቱ ደግሞ።
የማትረሺው እንትን አለሽ አጋጣሚ አለ? ሳትነግረኝ መስቃ ውስጥ እኔ ደግሞ
መቼም እኔ ይገለኛል የማውራቴን ካወቀ።
እኔ normally ያው የኋላ ታሪክሽ እኮ አለ አይደለ? የድሮ dating life ሽ አለ፣ የምታውቂያቸው የወንድ type ኦች አሉ ምናምን። እና እኔ አሁን ለምሳሌ ወንድ ሸኝቶሽ ሊስምሽ ምናምን ነው የሚታገለው አይደለ? ምንም ፈቃደኝነት እንኳን አይጠይቅም እኮ፣ ድብድብ ውስጥ ነው የሚገባው። እና እኔና እሱ date እያደረግን እስከ 5 እስከ 6 ሰዓት እናወራለን። እዚህ ቦሌ አካባቢ ነው የምንሆነው። እኔ ገርጂ ነበርኩኝ አክስቴ ጋር። ይሸኘኛል፣ ቻው ይለኛል፣ ይሄዳል፣ ይሸኘኛል፣ ቻው። በቃ 5 ወር ምናምን ሞላ። እኔ እንደ ለትግል እየተዘጋጃለ የለም፣ ቻው ይለኛል፣ ይሄዳል። ሰውዬ ምንድን ነው አልፈለግም ምናምን ውስጥ ሁሉ ገባ። አንዳንዴ እንደው እንዲህ እያልኩ ሁሉ ከዛ የሆነ ቀን እራት እንብላ ምናምን አለኝና ሄድን።
ዛሬ ነው አልሽ?
ከዛ አዎ እራት ነው ምናምን። የሚገርምሽ እኮ 6 ሰዓት ምናምን ነው ሌሊት ምንለያየው። ከዛ በፊትም 6 ሰዓት ላይ ነው ቻው እያለ የሚሄደው። ምንም ሙከራ የለ፣ ምን የለ፣ ምን የለ። እኔ ወደ ድሮ dating ቅል ማለት ከዛ ሞናርክ ነበርና ቁጭ ብለን እያወራን ምናምን የሆነ ሰዓት ላይ ከዚህ ጀርባ ያሉትን ሰፈር ውስጥ ለውስጥ 5 ሰዓት ነው 4 ሰዓት ነው ሌሊት አስቢ አይተሻቸዋል፣ በጣም ነው የሚያምሩት ምናምን አካባቢ ምናምን አለ። ሊስመኝ ፈልጎ እንዴ ውስጥ ለውስጥ እንግዲህ ሊያዞረኝ ነው በዚህ ጨለማ እና ልስመኝ ፈልጎ ነው አልኩት ራሴ። በጣም ደነገጠ። እንዳልኩሽ ይሄ እንትን አይደለም፣ በጣም ዝምተኛ ጎበዝ ተማሪ እንደ ነገር ማያውቅ ምናምን እና በጣም ደነገጠ። ቆመ ቁጭ አለ ምናምን፣ እንዴ ለምን አልሽ? እዚህ ሳመኝ እኮ ችግር የለውም ስለው በቆመበት ሳመኝ። ከዛ አስቢ በጣም nervous ነው እንዳልኩሽ፣ ይሄ አይወድም እንትን private ሰው ነው በጣም። የሆነ ሰዓት ከኋላ እንዲህ የሆነ ሰው ነካው፣ ዞር ስል አስተናጋጅ ይቅርታ እዚህ መሳሳም አይቻልም። ሂሳብም አልከፈለም ወጥቶ ሄደ። እኔ ከፍዬ ምናምን ውጭ ይሄን መቼ አስተናጋጁ ያለውን ያሳፍራል እኮ አስቢ፣ እዚህ መሳሳም አይቻልም ይቅርታ ውጡ።
ደግሞ አሰብኩት ምን አይነት ሰው እንደሆነ በቃ።
አዎ በጣም ደነገጠ ምናምን። እኔ ግን ሞትኩኝ በሳቅ። እንደዛ ቀን ስቄ ራሱ አላውቅም። ከዛ በቃ ከዛም በኋላ ለቀቀው። ከዛ ጠየቅኩት እንዴ ምናምን ስለው no እንዴ እንዴት ይሄ እኮ የአንቺ ፍቃድ ፍላጎት መኖሩን ሳላቅ እንዴት እንዲህ አይነት ነገር ገፍቼ እመጣለሁ እንዴ ባስቀይምሽስ ምናምን አለ። የአንቺን sign እኮ ማየት አለብኝ ለዛ ነው እንጂ እንዴት እንዴት አለመፈለግ አይደለም፣ ግን የሆነ እንዴት ነው disrespect ማድረግ አልፈለግኩም ለዛ ነው ምናምን አለ። Okay አሁን አስጠብቀኝ አሁን።
አግቢኝ ብሎ የጠየቀው እሱ ነው ወይስ?
ራሱ ነው። በቃ ከዛም በኋላ እንትን አለው። እኔ ለስራ እንደውም ጅማ ሄድኩኝ በመሀል ምናምን 3 ወር ሰርቼ መጥቻለሁ። በጣም ከበደን፣ እውነት ለመናገር ሁለታችንም ተለያይቶ መኖር በጣም ከበደን። በቃ አሁንም normally እስካሁን ድረስ በቀን ቢያንስ ሄደ 10 ጊዜ ምናምን ነው የምንደዋወለው። ምንም ነገር አሁን ቅድም መንገድ ጠፋብኝ ለማለት ደውላል። ማሪ መንገድ እኮ ጠፍቶብኝ፣ ይሄ ለሁሉም ነገር የምትደውይው ሰው የለም እንደዛ ነው። እና በጣም ከበደን ጅማ ስሄድ እና በቃ ለምን አንጋባም፣ ለምን ተለያይተን እንኖራለን፣ እንደዚህ ተለያይቶ መኖር ከከበደን ምናምን ተባባልን። ከዛ በቃ ለቤተሰቡ ነገረ፣ ላኩ ሽማግሌ፣ ተጋባን። ብዙም ምንድን ነው 8 ወር ራሱ date አላረግንም እኮ ተጋባን በቃ።
እውነት?
አዎ።
ወዲያው ተጋባችሁ?
አዎ።
ጅማ ለምን ነበር ሄድሽው?
ስራ ተቀጥሬ አንድ ልጆች ሰራ ነበር እዛ እና በ3 ወር አስጥሎ አስመጣኝ።
ከሀዋሳ ማስመጣት፣ ከጅማ ማስመጣት፣
ከጅማ።
ከዛ ተጋባችሁ። እንዴት ነበረ?
ሰርጋችን? ውይ ሰርጋችን በጣም አሪፍ ነበር። እንደውም የሆነ ቲቪ ላይ ተላልፏል ሁላ፣ በጣም አሪፍ ሰርግ ነበር። አዎ የሆነ የቬሎ ምርጫ ነው የሚል ፕሮግራም ነበር ብቻ እና በጣም ደስ ብሎን ነበር። የዛን ቀን እሱ እንደውም ሲሳይን አይመስልም በጣም ሲጨፍር ሲደሰት ምናምን፣ እኔ ደግሞ እኔ ያለው ተጨመረ ማለት ነው። የሆነ ሰዓት ወንድሜ እንደውም ስሚ አላገባሽም ብሎሽ ነበር እንዴ አረጋጊው ቀስ እያልሽ ጨፈር ምንድን ነው ያሉ እያለኝ እልክልሻለሁ። ቆይ እንትን በጣም አሪፍ ነበር። ብቻ ሰርጋችን በጣም ቆንጆ ሰርግ ነበር።
እንዴት ነው ትዳር ከባድ ነው?
አይደለም።
አይደለማ?
ውይ አይደለም።
አዎ።
ያው ለሁሉም ሰው እንደዚህ ብዬ by the way generalize ማድረግ አልችልም።
ላንቺ?
ለእኔ ኧረ በስመ አብ ህይወቴ የቀለለው ካገባሁ ነው። እንዳልኩሽ ነው የሚረዳሽን ሰው ካገኘሽ፣ የሚወድሽን ሰው ካገኘሽ ምናልባት ለእሱ ከባድ ሊሆን ይችላል። እኔ ከባድ ስለሆንኩ ለእኔ ግን በጣም እኔ አሁን personally ብትጠይቂኝ በጣም ነው የበለጠ በቀን በቀን ነው የሚበልጠው።
እም፣
ከትዳር በፊት እኮ he's just ወይ boyfriend ነው ወይ ፍቅረኛ ነው፣ ሲቀር ይቀራል።
አዎ። እም፣
አሁን ግን አንድ ነገር ቢሆን ባሌ ብቻ አይደለም፣ የልጆቼ አባት ነው፣ አብሮኝ የሚኖረው ሰው ነው፣ ይጠብቀኛል ብዬ ያገባሁት ሰው ነው።
እም፣
Like ሁሉ ነገሬ ነው አሁን ማለት ነው።
እም፣ እም።
It's not the same። ድሮ አንድ part የህይወቴ አንድ ክፍል ነው። አሁን like literally ህይወቴ ነው በቃ።
ቤተሰብ ነው። አዎ።
ውይ ኧረ አይገናኝም። አሁን አሁን የሆነ ያሳሳል።
የእርግዝናሽ ጊዜ እስቲ እናስታውሰው። ጸባይሽ እንዴት ነው? እንደዚሁ ነሽ አይደል?
ሰይጣን ነበርኩ። ይለያያል። Actually የመጀመሪያ ልጄ ጊዜ በጣም ሰይጣን ነበርኩኝ።
አ፣ እሺ
የወንዱ ልጄ በጣም loving፣ እሱም እንደ ፍቅር ሲሆኑ ለዛ ይመስለኛል ልጄ በጣም የፍቅር ሰው ነበርኩኝ።
እሺ።
ሶስተኛዋ ላይ normal፣ የመጀመሪያ ላይ ግን እኔ አላቅም normal አልነበርኩም ብቻ።
እም፣ አልነበርሽም?
እኔ ራሱ አሁን ወደኋላ ማሰብ ይከብደኛል። በጣም አሰቃይቼዋለሁ።
ጸባይሽ ድንገት ይለወጣል ምናምን
ድንገት አዎ፣ አንድ በጣም ያመኝ ነበር። ወደ 6 ጊዜ ምናምን ሆስፒታል ተኝቻለሁ።
Okay.
Dehydrated ሆን ነበር።
እም፣
ምንም አይነት ምግብ መብላት አልችልም። እሱ ደግሞ resident ነበር። Resident ማለት normal ሐኪም ከሆንሽ በኋላ specialize ለማድረግ ስትማሪ ያለው step ማለት ነው።
okay.
የ surgery resident ነበር።
እም፣
Surgery resident ማለት ደግሞ literally ቆሞ ነው የሚያድሩት።
አዎ።
ጠዋት የጀመረ እስከ ማታ፣ በተለይ duty ከሆኑ ምንም መንቀሳቀስ የለም።
እም፣
አልረዳም ነበር።
እም።
እሱ ነው ያው ስቱዲዮ ነች ቤታችን። እሱ ነው መጥቶ ምግብ የሚሰራልኝ። ምሳ ሰዓት እስከ 6:30 ካልደረሰ አልበላም ሁላ እላለሁ። አንዳንዴ አይናት 6:05 ሆኗል አልበላም።
እስቲ እውነት በይ።
አዎ በጣም ምን እንደዛ እንደሚያደርገኝ አሁንም አልገባኝም።
እም፣
በጣም አስቸግሬው ነበር። እሱ ደግሞ ይጨነቃል፣ ካልበላሽ ምናምን ምናምን ይላል። እሺ ሌላ እሺ ይቅርታ ይላል ምናምን።
ውይ።
እንዳልኩሽ በሱ ነው ያለፈው ብዙ ነገር።
እም፣ እም፣
እሱ ሲሳይ ባይሆን ኖሮ አናልፍም ያንን ጊዜ ማለት ነው።
እም።
በጣም ትዕግስተኛ ነው። በጣም ይረዳል። እኔ ነኝ እንዲያረኳት ሁላ በቃ እኔ ባላስረግዛት የምር እንደዛ ነው የሚያስበው።
እኔ ነኝ ባላስረግዛት። ውይ።
እና even በጣም ስለተጎዳው በጣም ስለታመምኩኝ ከመጀመሪያ ልጄ በኋላ አንወልድም በቃ ብሎ ነበር።
አዎ። እም፣
እኔ ያንን ስታልፊ ካሁን በኋላ አላይም በቃ እኛ የተጋባ ነው ለልጅ አይደለም፣ አንድ ልጅ እግዚአብሔር ሰጥቶናል፣ እሷን ነው የምናሳድገው ብሎኝ በስንት መከራ ነው እንትን ብዮ ሁለተኛው ልጄ ነው የወለድነው።
እም፣ እም። ሁለተኛው ልጅ ላይ normal ነበር።
ሁለተኛ ላይ ደግሞ ሌሊት 6 ሰዓት እግርን ካላጠብኩ በቃ ካላጠብኩ እኔ ያልሰራሁትን ካልሆነ ሆዴ እንዲህ ብሎ እኔ ነው የምሰራው፣ አትበላም።
ውይ። አዎ
በቃ እኔ ያልሰራሁትን ካልሆነ አትበላም፣ ማንም የሰራውን አትበላም።
አዎ።
በቃ ጸጉርህን ልጠብ scrub ካልቀባው ኧረ በለው አላውቅም እኔም እንደሚጫወትብን የዛን ተቃራኒ በሁለቱም ግራ ገባው።
አሁን ደግሞ ካልደገምሽ አላለ።
በዚህኛውም የምሬን ነው፣ እግርህን ካላጠብኩ ብዬ አጥበዋለሁ።
አዎ።
አለበለዚያ አነጫነጫለሁ፣ እሺ ይላል፣ አጥበዋለሁ።
እም።
በዛኛው እኮ እግርህን አያሳየኝም።
ፊትህን አያሳየኝ። 6 ከ5 ከሆነ አልበላም።
ይሄን ሽቶ ለምን ተቀባ? ምግብ ስትሰራ ቆይተሃል።
ወይኔ።
እብድ እብድ ነው ያጫወትኩት።
ካገባሽ በኋላ ምን አይነት ሚስት ሆነሻል? የምትፈልጊው አይነት ሚስት ሆነሻል?
አልሆንኩም።
አልሆንሽም?
አዎ እኔ አይ አዎ አልሆንኩም።
መጀመሪያ ግን ምን አይነት ሚስት ነበር መሆን የምትፈልጊው?
እኔ እንደዚሁ አይነት ሚስት ነው መሆን የምፈልገው፣ ግን አልሆንኩም ያልኩሽ እንዳልኩሽ በጣም እሱ እንደው ከዚህ የተሻለ ብሆንለት treat ባደርገው ባልናደድበት ምናምን፣ ምንም ሳያደርገኝ ነው ከመሬት ነው የምናደደው አንዳንዴና ምናምን ደስ ይለኛል።
እሺ። እም፣ እም፣
Like ብስጭት የምለውን ነገር ብተው ምናምን ለዛ ነው እንጂ ሁሌ እኔ እግዚአብሔርን ነፃነቴን አታሳጣኝ ስኖር በቃ እኔ ሲጀመር አገባለሁ ብዬ በፍጹም in life አስቤም አቅጄም አላቅም።
እም፣ እም። አላገባም ነው የምትይው?
ድሮ ባገባ ራሱ ገና ስንት አይቼ ነው የምለው፣ በጣም ቆይቼ እንደው ባላገባም I don't mind ነበረ።
እም፣ እም፣
ግን ምክንያቱም ነፃነቴን ሰው ይሰጠኛል ብዬ አላስብም።
እም፣
ራሴን እንደሆን ምናምን አይ አንቺ ተይ ሰው ምን ይልሻል ምናምን ነዋ ሲባል የምታየው አይደለ?
እም። አዎ አዎ
እና በጣም ነው ነፃነቴን ነው የሚሰጠኝ ምናምን።
ባይ የፍቅርሽ አገልጋይ አጥቼ ጨንቆኛል፣ ትዝታሽ ጎድቶኛል።
ይሄን እንደዚህ አይነት ሚስት ነው የምፈልገው። ፈታ ብዬ እያሳኩ ምናምን ምናምን መኖር፣ ትንሽ ንዴቴን በቀንስ እሷን በቀንስ ደስ ይለኛል።
አዎ። ትንሽ እሷን ብትቀንሺ። በጣም ያሳለፋችሁት ከባድ ጊዜ አለ?
ውይ አዎ በጣም። የመጀመሪያ ልጄን እርጉዝ ሆኜ እንዳልኩሽ እሱ ተማሪ ነው።
እም፣
የሐኪም ደሞዝ በጣም ይታወቃል፣ በጣም ትንሽ ነው።
እም።
እኔ በየሳምንቱ ሆስፒታል ነኝ። በቃ ምን ብዬ ልንገርሽ፣ በየሳምንቱ ሆስፒታል ነኝ። በዛ ላይ ደግሞ ሰርግ ትልቅ ነው የደገስነው እና ዜሮ ቀርተናል።
Okay.
ሰርግ በሰርግ የተነሳ ዜሮ በቃ literally በጣም ትልቅ ሰርግ ነው የደገስነው። 600 ሰው ምናምን መልስ ላይ 1200 ሰው ይጠራበት ምናምን በጣም ምን አውቃለሁ።
እንዴ ምን ነው?
እሱ በቃ ቤተሰቦቹም ሰርግ ስለሚፈልጉ
እም፣
ሰው ማስከፋት እንዲከፉም አይፈልግም። የወደዱት ይሁንላቸውም በሚል ነው። Actually እሱም አባት ናቸው አብዛኛውን እንትን ያሉት፣ ግን ለዛ ብቻ ዜሮ ገብተን ነበርና እንዲህ በጣም ስታመም በጣም struggle አረግን። Financially ም በጣም struggle አረግን ከምነግርሽ በላይ ማለት ነው። Emotionally ም በጣም እንትን አለን። እንዳልኩሽ የሆነ ሰዓት ላይ ይሄ የ hormonal ኡ ነገር ስነጫነጭ ምናምን በቃ እኔን ማጣት ነው የሚያስፈራውና እንዲሁ በቃ አስጠላዋት ይሆን ምናምን አይነት ስሜት እሱ ላይ አድሮበት ነበር። እና እሱ ጊዜ በጣም ከባድ ነበር።
Social media ላይ አይቻለሁ። የሆነች ስቱዲዮ ቤት ውስጥ ነበር የምንኖረው።
አዎ፣ ስቱዲዮ።
ከዛ አሁን ደግሞ ወደዚህ መታችኋል። እስቲ ከዚህ ወደዚህ የመጣችሁበትን ሁኔታ ንገሪ። እንዴት አደጋችሁ?
ባሌ በጣም ጠንካራ ሰው ነው። ጠንካራ ሰራተኛ ነው። የዛ ሰዓት እኔ እና እሱ ስንጋባ እንዳልኩሽ specialize እያደረገ ተማሪ ነበረ። ከዛ ተመረቀ፣ surgeon ሆነ። ጅጅጋ ሄድን ለስራ።
አብራችሁ ሄዳችሁ?
ሄደ እሱ መጀመሪያ። እንደ ሄደ አሪፍ ነበር ስራ። እኔም ፋርማሲ ከፈትኩ ምናምን። 3 ወር ሰራውና ናፍቆት የመጀመሪያ ልጄን ከወለድን በኋላ ነው፣ አልቻልኩም። በ3 ወሩ ሸጨው ሄድኩ ጅጅጋ። አልችልም። አሁን የተረዳሁት ነገር ከእሱ ጋር ተለይቼ መኖር እንደማልችል ነው። መጀመሪያ መችል መስሎኝ በቃ እኔም ቢዝነስ እሰራለሁ አንተም ሂድ ምናምን አልኩት።
አንተም ሂድ።
3 ወር ማለት ነው። ምንም የከፈልኩት ክራይ እንኳን ሳያልቅ ከስሬ ሸጥኩት ሄድኩኝ። ጅጅጋ እንደ second home ነገር ነው ለእኛ፣ ብዙ አግኝተንበታል። አሪፍ ሲሰራ አሪፍ ሰራ። በቃ ጎበዝ ነው እንዳልኩሽ፣ እረፍት አያውቅም።
ጠንካራ ሰራተኛ ነው።
በጣም ጎበዝ ነው። ከዛ በቃ ያው ህይወት ተቀየረ ከዛ በኋላ፣ ከተመረቀ በኋላ።
ምን ያህል ነው በዚህ በ social media ው support የሚያደርግሽ?
እንዴ በጣም ነው support የሚያደርገኝ። ያው social media ውም እኮ ህይወታችንን support ያደርጋል አይደለ? ስለዚህ it's like የጋራ ነገር፣ እኔ በወጣም የእኔ ቲክቶክ ምናምን ቢሆንም ለ family ያችን ነው after all እኔ የምሰራው እና እሱ ነው የሚቀርጸኝ። ለምሳሌ every ማስታወቂያ ካልገባበት እየቀረጸኝ ነው ማለት ነው። ከገባበት ደግሞ እህቴ ወይ ወንድሜ ይቀርጹናል።
የመጀመሪያ ጥላችሁ ትዝ ይልሻል?
አዎ።
እሺ።
አርፍዶ።
ስትገናኙ?
አዎ፣ ልንገናኝ ያው እዚሁ አካባቢ ነበርን እና ቁጭ ብዬ surgery ገብቶ 11 ሰዓት እመጣለሁ ያለኝ እስከ ማታ 1 ሰዓት አልደወለም። ስደውልም ያው እንትን ነው ዶክተር ስራ ላይ ነው ይሉኛል እያነሱ። ከዛ ጠበኩት ግን እስከ 1 ሰዓት። ልክ 1 ሰዓት ላይ ምን አይነት ጀዝባ ነኝ ብዬ ተናድጄ ተነስቼ ስወጣ ሲመጣ እንትን ላይ ዜብራ ላይ ያገኘሁት፣ ገላምጬ ወደ የሄድኩት ቢይዘኝ በል እንዳልነካ ስንት መከራ በቃ ለምኖኝ በቃ ተረጂ ምን እንዴት አድርጌ እወጣለሁ ምናምን ብሎ እሱ ሳይሆን በቃ ወይ ደውሉላትና አልመጣም አትልም። በጣም ተናደድኩ። ከ11 ሰዓት እስከ 1 ሰዓት በቃ እሱ አይ ነው ፍቅር ነው።
2 ሰዓት ሙሉ ጠበቀሽው? ፍቅር ነው። አሁን ያደሺን ባለቤትሽን ያደሺን ግለጻት ብለው ምን ብሎ ይገልጽሻል?
ውብ፣ በጣም fun፣ ቤተሰቧን የምትወድ፣ ጎበዝ እናት፣ ባሏን የምትወድ፣ አኩራፊ።
አኩራፊ።
እንደዛ ነው።
እሱስ ምን አይነት አባት ነው ለልጆቹ?
የሚገርም እናትም አባትም ልበል እንደሌለው የለው እሱ ነው basically። እኔ አሁን የመጀመሪያ ልጄን 3 ወሯ ምናምን ሲሆን ነው ዳይፐር የቀየርኩላት። እሱ እንዳልኩሽ ጅጅጋ ለስራ ሊሄድ አስለምዶኝ ማለት ነው። በጣም ጎበዝ ነው። በጣም committed ነው። በቃ ይሄ በልጆቹ ህይወት እኔ አሁን የሚማሩትን ትምህርት ዘንድሮ በጣም እንትን ነው እያስጠናዋት የሆነ ሰዓት ላይ እንዲህ ወደ ላይ ነው የሚለኝ፣ ጥዬ ነው የሚሄደው። መሰልቸት አያውቅም። I think ተቀያይረናል። እኔ እንደ አባት ነኝ። በጣም ከእነሱ ጋር መጫወት ይወዳል፣ ያዳምጣቸዋል። በጣም ነው ይሄ በደንብ የሚከታተል ምናምን። ውይ በጣም የሚገርም አባት ነው። እንደውም በጣም የወደድኩት ከወለድን በኋላ ነው የባሰ በቃ አባትነቱ ወይኔ ታድሎ ምናምን ብዬ።
እውነት?
ውይ በጣም እንደዛ ነው። ለወላጆቹም actually ለሁሉም ሰው እንደዛ ነው።
ለባለቤትሽ እስቲ ፍቅርሽን ግለጪለት።
ኧረ እባክሽ ይኮራብኛል። አይ ሁሌ ነው by the way፣ አሁን ራሱ text አድርጌለታለሁ። በቃ ዝም ብዬ እለዋለሁ እንደዛ።
ምን ነው የምትይው?
Normally የኔ ፍቅር I love you ምናምን like በ2 ቀን አንዴ ምናምን
አይደለማ። እንደዚህ አይደለማ።
ነው። እንዴት ነው ፍቅር እንዴት ነው ብለሽ ፍቅር የሚገለጽ? በጣም እኮ ነው የሚከብደው። ብዙ አብረሽ ስትኖሪ ትያለሽ። ያውቃል actually እንዳልኩሽ ነው። በጣም ነው የምወደው፣ በጣም ነው ማከብረው ከምልሽ በላይ። ምድር ላይ የመጨረሻው ሰው ነው ለኔ። ከሱ በላይ ማንም የለም። ማንንም አላስቀድምም። ልጆቼን ብትይ ወላጆቼንም ብትይ ማንንም ማለት ነው።
በቃ ይሄ በቃ የመጨረሻው ሰውዬ እሱ ነው። በቃ የሆነ ቀን ነው ያወቅኩት። የሆነ ቀን አሞት ባለፈው እኔ አሁን ወይ ሲያመኝ ወይ ልጆቹ ሲያማቸው ምናምን I know እሱ አለ፣ አይ ማሬ ተይው በቃ አቅልሎ ቶሎ ወይ ያድነናል ወይ የሆነ ነገር ያደርግልናል ምናምን። እሱ አሞት ማረገውን አጣውና አይጸለይም እኮ አምላኬ በቃ እኔን በሱ ቦታ አሳመመኝና እሱን አቁምልኝ፣ እሱ መፍትሄ አያጣም፣ የሆነ ነገር ያደርገኛል። እኔ ግን በቃ አልቻልኩም ነው ያልኩትና በቃ ይሄ ለሁሉም ነገር የሚሄድበት ከፈጣሪ ቀጥሎ ያለኝ ሰው እሱ ነው።
እሱ ባይኖር ኖሮ ምን አይነት ነበር አሁን ላይ ህይወትሽ?
ወይ ደባሪ የሚሆን ይመስለኛል። አንደኛ እኔ እንዳልኩሽ ቀልድ፣ ጨዋታ፣ መዝናናት ምናምን ምወድ ስለሆነ ዝም ብዬ ወይ የዞርኩ purpose የሌለው ህይወት፣ በቃ አላማ የሌለው ህይወት ነበር ምኖረው፣ እርግጠኛ ነኝ።
እሺ፣ ስለ ልጆችሽ ደግሞ ሶስት ናቸው። ማን ማን ናቸው?
የአምላክ ሲሳይ፣ የአቤጽ ሲሳይ እና የአብቃል ሲሳይ። ሶስት ስም ነው ያላት ትንሿ እና የሱ እንደምጠራ።
ሶስት ስም ነው ያላት። ማን አስቸጋሪ?
ትልቋ ነበረች አስቸጋሪ፣ አሁን በጣም ጸባይኛ ነች። ትንሿ ግን እኔ ነች፣ literally በቃ ተንኮለኛ ነች።
ተንኮለኛ ነች።
እኔ ነች ትንሿ።
እስቲ ለልጆችሽ ደግሞ ምኞትሽን፣ ፍቅርሽን።
ልጆቼ ምኞቴ አድገው እንደ አባታቸው አይነት ሰው እንዲሆኑ፣ ወላጆቻቸውን ቢያከብሩ፣ እግዚአብሔርን የሚፈሩ፣ ትልቅ ደረጃ የሚደርሱ፣ እኛ ስናረጅ መጥተው የሚጠይቁን የማይተው አለ አይደል? እንደዛና በጣም ነው የምወዳቸው፣ አይገልጸውም መውደድ። በቃ ይሄ የምኖርበት ትርጉሞቼ ናቸውና እወዳቸዋለሁ።
ያደሽዬ ስለመጣሽ በጣም ደስ ብሎኛል። እስቲ ሌላ ማስተላለፍ የምትፈልጊው መልእክት አለ?
በቅርቡ ሁላችንም እናውቃለን ሄቨን ላይ የደረሰውን ነገር፣ የ7 አመት ልጅ። እኔ በጣም relate አረጋለሁ። ልጄ almost 7 አመት ሊሞላት ነው እና ሁላችንም እየጮህን እያወራን ነው፣ ግን ምንም ምንም የተባለ ነገር የለም። ባንጮህ ደግሞ እኔ እንጃ እና ፍትህ ብናገኝ፣ ስለ ሄቨን ፍትህ ብናገኝ፣ ቢያንስ ነፍሷ በሰላም ቢያርፍ፣ የጎዳት ሰው ቢቀጣ ደስ ይለኛል።
ተመልካቾቻችን፣ ከያደሺ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። ያው እንግዲህ ስታስቀኝ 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 ዛሬ ለቅሶ የለም፣ ዛሬ ለቅሶ የለም፣ ስታስቀኝ ነበረ። በሚቀጥለው ፕሮግራም ደግሞ በሌላ የፍቅር ታሪክ እንመለሳለን። የዚህ ፕሮግራም ስፖንሰራችን ካስማ ፈርኒቸር እናመሰግናለን። እንዲህ ተመችቶን ስለ ፍቅር፣ አልተመቸሽም?
ተመችቶኛል።
አዎ። ስለ ፍቅር እንድናወራ ያደረገን ካስማ ፈርኒቸር ነው። በጣም እናመሰግናለን። በሚቀጥለው ፕሮግራም እስከምንገናኝ እንግዲህ ሰላም ሁኑ። በፍቅር ስለ ፍቅር እናወራለን።